ከ2008 ጀምሮ ተግባራዊ ሲደረግ የነበረው የታዳጊ ወጣቶች የስልጠና ፕሮግራም የእስካሁን ሂደቱ ዘርፍ ብዙ ችግሮች እንዳለበት ተጠቆመ። በቀጣዮቹ 5 ዓመታት ፕሮግራሙ ውጤታማ እንዲሆን ባለድርሻ የሆኑ አካላት ከመቼውም ጊዜ የበለጠ ትኩረት ሊሰጡ ይገባልም ተብሏል። አረጋ ከፈለው ዝርዝር አለው።
በኢትዮጵያ የፕሮጀክቶች ስልጠና መሰጠት ከጀመረ 2 አስርተ ዓመታት አልፏል። በ1989 በሶስት የስፖርት አይነቶች የተጀመረው ይህ መርሃ ግብር ከጊዜ ወደ ጊዜ ተደራሽነቱንም አስፍቷል። በተለይም 2008 ላይ የ10 ዓመቱ እቅድ ሲነደፍ ስልጠናው ወደ ፕሮግራም ተቀይሮ የሰልጣኞችን ፍላጎት ለማጣጣምም ሲባል 2000 የስልጠና ጣቢያዎች እንዲኖሩም ታቅዷል።
ፕሮጀክት የሚባለውን ወደ ፕሮግራም ስንቀይረው ከክልሎችና ከተማ አስተዳደሮች ጋር ቁጭ ብለን ፕሮግራሙን ነው በጋራ የቀረጽነው። በፕሮግራሙ ውስጥ ምን ይሰራል፣ በማን ይሰራል፣ ማን ምን ድርሻ አለው የሚለውን አስቀመጥን። የባለድርሻ አካላቶች ኃላፊነትና ተግባራቸውን አስቀመጥን። ከዛ በኋላ ወደ ተግባር የተገባበት ሁኔታ ነው ያለው። እንግዲህ በዚህ ሂደት ውስጥ ከ2008 ጀምሮ እስከ አሁኑ እስከ ያዝነው 2012 ጀምሮ ወደ 2000 ጣቢያዎች ነበሩን። ከ40 ምናምን ሺህ በላይ ሰልጣኞች ነበሩን። ስለዚህ በዚህ ሂደት ውስጥ በአፈጻጸም ሂደት ውስጥ እንደ ጥንካሬ የምናያቸው ጉዳዮች ነበሩ። እንደ ተሞክሮም የሚወሰዱ የስልጠና ሂደቶች ነበሩ።
የመጀመሪያዎቹ 5 ዓመታትን የስልጠና ጊዜ የሚያጠና ቡድን ከተቋቋመ በኋላ ግን የስልጠና ልማት ፕሮግራሙ ዘርፈ ብዙ ችግር እንዳለበት ተረጋግጧል። የፕሮጀክቱ ባለቤቶች እንዲሁም ተባባሪ ባለድርሻ አካላት የሆኑት ክልሎች፣ ፌዴሬሽኖች፣ ኦሎምፒክ ኮሚቴና ትምህርት ሚኒስቴር በሚፈለገው ልክ ኃላፊነታቸውን አልተወጡም ተብሏል። በዚህም ለአስተዳደራዊና ቴክኒካዊ ችግሮች ክፍት እንደሆነም ነው የታወቀው።
የስልጠና ልማት ፕሮግራማችን በተለይ የስልጠና ጣቢያዎቻችን የከፈትንባቸው ቦታዎች የ potential area ን መሰረት ያላደረገ የስልጠና ጣቢያ ስርጭት ነበረን ማለት ነው። ሁለተኛው የምልመላ ሂደታችን ነው። ለዛ subject matter ወይም ለዛ ስፖርት አይነት የሚመጥኑ ልጆች፣ ያንን የስፖርት አይነት የሚፈልገውን criteria የሚያሟሉ ልጆች ከመመልመልና ወደ ስልጠና ከማስገባቱ ጋር በተያያዘ ከምልመላ ጋር የተያያዙ ችግሮች አሉ። የምናሰለጥንባቸው ማንዋሎችስ ሳይንሳዊ ዘዴን የተላበሱ ናቸው ወይ? በየደረጃው እየተከለሱ ማስተካከያ የተደረገባቸው ይሄዳሉ ወይ ሲባል ከስልጠና ጋር የሚያያዙ ናቸው። ከዛ ባለፈ የአሰልጣኙ አቅም ራሱ።
የታዳጊ ወጣቶች የስልጠና ልማት ፕሮግራሙ ያሉትን ጠንካራ ጎኖች አስቀጥሎ ችግሮቹን በመቅረፍ ለቀጣዮቹ 5 ዓመታት የሚሆን ማኗል በፌዴራል ስፖርት ኮሚሽን አማካኝነት ተዘጋጅቷል። ለዚህም ሲባል የየስፖርቶቹን ተቀባይነት በለየ መልኩ ከክልሎች ጋር ለመስራት ከስምምነት ላይ ተደርሷል።
ሁሉም አካባቢ ላይ ቮሊቦል ሊኖር አይችልም። ሁሉም ላይ football ሊኖር አይችልም። ስለዚህ የስፖርቱ አይነት የሚፈልገውን ተክለ ሰውነት የተላበሰ ወይም የዛ አካባቢ የአየር ሁኔታው፣ የህብረተሰቡ ተቀባይነት፣ የሚደረገው ድጋፍና ክትትል ለዛ subject matter ለዛ ስፖርት የሚያስፈልግ facility እንዲህ እንዲህ criteria ዎች አሉት።
ከመስከረም 2013 ጀምሮ ተግባራዊ የሚደረገው አዲሱ ፕሮጀክት እንደ መጀመሪያው ዙር ሁሉ ተመሳሳይ ችግሮች እንዳይገጥሙት የሚመለከታቸው አካላት ትኩረት ሊሰጡት እንደሚገባም ተጠቁሟል።
ማዕከላቶች፣ ክልሎች፣ ፌዴሬሽኖች፣ ከፍተኛ ትምህርት ተቋማቶችም ጭምር ይህን የታዳጊ ወጣት ስልጠና ላይ አስፈላጊውን የጥናትና ምርምር ስራዎቻቸውን በመስራት ስልጠና ልማት ፕሮግራማችንን መደገፍ አለባቸው የሚል እምነት አለኝ። ፌዴራል ስፖርት ኮሚሽን ክትትልና ድጋፍ ያደርጋል። ከላይ ደግሞ ባህልና ቱሪዝም ሚኒስቴርም አለን፣ አስፈጻሚ አካል ነው፣ እሱም ይደግፋናል። አካዳሚዎቻችንም አሉ። በጋራ ውጤታማ በሆነ መልኩ እንመራዋለን የሚል እምነት አለኝ።
በ2012 የኢትዮጵያ ፕሪሚየር ሊግ አንደኛ ዙር የዳኝነት ሂደቱ የተሻለ እንደነበር ተነገረ። ሊጉ የመጀመሪያውን አጋማሽ ግምገማ ባካሄደበት ወቅት በዳኝነቱ ማሻሻል ያለባቸው ጉዳዮች ተጠቅሰዋል። ግምገማውን የተከታተለው ፉአድ ድሪስ ነው።
የኢትዮጵያ ፕሪምየር ሊግ የዓመቱ አጋማሽ ላይ ሲደርስ በብዙ መልኩ ከሌሎቹ ጊዜያት የተሻለ እንደነበረ ተነግሮለታል። ከስፖርታዊ ጨዋነቱ ጎን ለጎን በስቴዲየሞች ደጋፊው ከቅርብ ዓመታት የተሻለ የሜዳ ላይ እንቅስቃሴ መመልከቱም፣ ጨዋታዎች በመሸናነፍ መጠናቀቃቸውና ከጥቂት ተጫዋቾች በስተቀር የዳኝነት ውሳኔን መቀበል በዚህኛው ጊዜ የተሻለ ነበረ ብሏል የሊጉ የዳኝነትና ስነ ስርዓት ኮሚቴ በግምገማው። 27 የመሀል ሜዳ ዳኞች ከ39 ረዳቶቻቸው ጋር የኢትዮጵያ ፕሪምየር ሊግን አጋማሽ ላይ አድርሰውታል። ተሳታፊ ክለቦች በጨዋታ የመሯቸውን አርቢትሮች እንዲህ ገልጿቸዋል።
ዳኞችም ዘንድሮ በጥሩ ሁኔታ ጥሩ ነገር እያሳዩ ነው ያሉት።
ዘንድሮ ዳኝነቱ በአብዛኛው ጥሩ ነው ብሎ መውሰድ ይቻላል። የተወሰኑ አንዳንድ ክፍተቶች ካልሆኑ በስተቀር መልካም ነገሮች ናቸው ያሉት።
ሆኖም ጨዋታዎችን ከግምት ያላስገባም የዳኝነት ምደባ ላይ ቅሬታዎች ይሰማሉ።
ክለቦች ማን የትኛውና የትኛው ክለብ ነው ዛሬ የሚጫወተው የሚባለውን አያዩ፣ አያመዛዝኑም መዳቢዎቹ።
ማንንም ዳኛ በተለየ መልክ አይተን አንመድብም። ሁሉም በብቃቱና በአቅሙ ነው። ሁለተኛው ዙር ላይ ድግግሞሽ ሊኖር ይችላል የዳኞች። ለምን እናንተም ከምትጠይቁት እኛም ከምንፈልገው ሊግ ኮሚቴም target አድርጎ ከተነሳው ምን ማለት ነው? በብቃትና በብቃት ብቻ።
ዳኞቻችን ባሳዩት performance ላይ ተመስርተን በሚቀጥለው ዙር degrade የምናደርጋቸው እናደርጋለን፣ promote የምናደርጋቸውን ከታች እናመጣለን።
ከጨዋታ በኋላ የሪፖርት አቀራረብ አለመጣጣም ቅሬታ ተነስቶበታል።
ኮሚሽነሮችና የዳኞች ሪፖርት አጻጻፍ detail መታየት አለበት። ሪፖርቱና ደግሞ ለዳኞች የሚሰጡ ነጥቦች ሪፖርቱን የሚገልጹ አይደሉም።
የተዘበራረቀ ሪፖርት ሲመጣ ሁለቱን እኛ እስከዛሬ ባለው ሁኔታ አላገናዘብንም። ለምን በእኛና በሊግ ኮሚቴው መካከል ግንኙነት አልነበረንም። አሁን ግን እርስ በርሳችን ተቀምጠን ስንተቻች በጎንዮሽ አብረን እንሰራለን ብለን ስለተነጋገርን ለሁለተኛው ዙር ላይ እንዲህ አይነት የተዘበራረቀ ሪፖርት ላይኖር ይችላል። ይህንም በግድ አሁንም ቃል ገብተን ነው፣ ይታረማል፣ በግድ ነው።
ዳኞች በብቃታቸው ለመዝለቅ አቋማቸውን ጠብቀው መቆየት የሚያስችላቸው አሰራር መኖር እንዳለበት ኢንስትራክተር አብርሃም መብራቱ ይጠቁማሉ።
አሁን ከምዘና ጋር በተያያዘ ውጭ የሆኑ አሉ፣ ምዘና ደግሞ ያለፉት ይሰራሉ የሚል አለ። ነገር ግን ልክ እንደ ሌሎች ሀገሮች አሁን ፊፋን በጀመረው ነገር performance maintaining program ኢትዮጵያን ቢኖራት ጥሩ ነው ብዬ አስባለሁ። የሚያጫውቱ ዳኞች በሁለት መልኩ physically fit እንዲሆኑ፣ psychologically fit እንዲሆኑ ለማድረግ የ performance maintaining program ቢኖረን ጥሩ ነው። አንዴ ያልፉና እንለቃቸዋለን። ነገር ግን ያንን performance ኣቸውን maintain የሚያደርጉበት መንገድ ግን ምንም የለም እኛ ሀገር።
ወደ ውጭ መረጃዎች።